እዚህ በተባበሩት አረብ ኤሚሬት እዚህች ውብ ከተማ ላይ ብዙ ኡስታዞች አሉ፣ ኢትዮጵያችን ያፈራቻቸው፣ ግን ደግሞ አቅማቸውን ሁሉ ተጠቅመው የሚሰሩበትን መድረክ የሚፈልጉ። አላህ ኢንሻአላህ ትልቅ መድረክ እንዲያበጅላቸው እንመኛለን። ከዛ በፊት ግን ወንበር፣ አንድ ወንበር አምጣልኝ፣ ወንበር ስጠኝ። እኔ ወንበር መስጠት እችላለሁ፣ ጀነት ግን የሚሰጠው አላህ ነው። ለኡስታዝ አቡ ሀይደርን ጀነትን እመኝለታለሁ። ለኡስታዝ አቡ ሀይደር እጃችሁ ይነካል። ኡስታዝ አቡ ሀይደርን ወደ መድረክ። የምር ነው የምወደው። የምትወዱት ከሆነ ያንሳል። ተነስተው ነው ልጆቹ የሚቀበሉት። ወላሂ መጽሐፉ በነገራችን ላይ እዚህ አለ። ጀዛኩሙላህ ኸይር።
السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። እንኳን ለተከበረው የ1437ኛው ዒዱል አድሓ በዓል አላህ በሰላም አደረሳችሁ። ተቀበለ الله منا ومنكم صالح الأعمال። الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد. ኢንሻአላህ አሁን ባለኝ አጭር ደቂቃ ውስጥ ወንድም አቡበክር ስለ ዒድ ታሪካዊ አመጣጥ የተወሰነ ነገር ወንድሞችና እህቶችን እንድታስታውሳቸው ስላለኝ ነው። ኢንሻአላህ ምናልባት ለሁለተኛ ጊዜ ተመልሼ የምመጣ ከሆነ ሌሎች ፕሮግራሞችም ይኖሩኛል። ይህ ዒድ እንግዲህ አላህ ፍቃዱ ከሆነ ዛሬ ለ1437ኛ ጊዜ መከበሩ ነው። ከዛ በፊት ሰሞኑን ከ2 ቀን በፊት ጌታችን አምላካችን አላህ የተወሰኑ ወንድሞቻችንን ኮሚቴዎቻችንን ከእስር ስለፈታልን እንኳን ደስ አላችሁ። አላህ የተቀሩትንም ከእስር መፈታታቸውን ቅርብ ያደርግልን፣ ደስታችንንም የተሟላ ያደርገው። በሀገራችንም ሰላም ወርዶ እኛም ሰላም ሆነን ዲናችንን በሰፊው የምንተገብር ያደርገን። በዚህ በሰው ሀገር ላይ አላህ ሰብስቦን ዒድን እንደዚህ እንዳገናኘን በሀገራችንም አላህ በዒድ የምንገናኝ ያደርገን። ይህ ዒድ እንግዲህ ዛሬ 1437ኛ ነው። እንደ አጋጣሚ በፌስቡክ page ላይ እንኳን አደረሳችሁ ብዬ ወንድምና እህቶችን post ሳደርግ አንድ ካፊር ሙስሊም ወንድሞቼ እንኳን ለዒዱ አደረሳችሁ፣ ግን 1437 የምትሉት ከየት አምጥታችሁ ነው ብሎ ጻፈ። ለ2009 ወይም ለ2008 ነበር እሱ የጠበቀው። እኛ 1437ኛ የምንለው የአረቦች አቆጣጠር ሳይሆን የሙስሊሞች አቆጣጠር ነው። በሂጅራ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከሚወዷት ከተማ ከመካ ለ13 ዓመት ያክል የአላህን አንድነት ላኢላሃ ኢለላህን ወይም ተውሂድን አስተምረው ከሞት በኋላ ህይወት መኖሩን ስለ አኼራ ሰብከው በህዝቦቻቸው ማለት ነው በአብዛኛዎቹ ዘንድ የተቃውሞ ምላሽ በገጠማቸውና መከራና ስቃይ በበዛባቸው ጊዜ በአላህ ትዕዛዝ ወደ መዲና እንዲሰደዱ ሆኗል። ይህ ቅዱስ ስደት ወይም ሂጅራ ማለት ነው ለሙስሊሞች ዘመን መቁጠሪያ ሆነዋል ማለት ነው። 1437ኛ ዓመተ ሂጅራ ስንል ወደ መዲና ካደረጉት ቅዱስ ጉዞ ጀምሮ ያለው ማለት ነው። ይሄ ነው ማለት ነው እኛን ሙስሊሞች የሚመለከተን። ተግባባን? ከዛ ውጭ ያለ አቆጣጠር እስላማዊ አይደለም፣ እኛንም አይመለከተንም ነው። ዒድ ታሪካዊ መነሻው ከአባታችን ከኢብራሂም ዓለይሂ ሰላም ጋር የተያያዘ ነው። ይህም በሱረቱ ሳፋት ምዕራፍ 37 ከቁጥር 99 እስከ 112 ባለው ላይ አላህ ኢብራሂም ዓለይሂ ሰላምን ስለፈተነው ነገር ይነግረናል። የፈተናውም ውጤት በዚህ ሱራ ውስጥ አለ። አጠር ባለ መልኩ ይሄን እገልጽላችኋለሁ። أعوذ بالله من الشيطان الرجيم። ኢብራሂም ዓለይሂ ሰላም ወገኖቹን ወደ አላህ አንድነት፣ ወደ ላኢላሃ ኢለላህ፣ ወደ ተውሂድ ተጣርቶ ሰዎቹን ወይም ማህበረሰቡን ከሽርክ አምልኮ አስጠንቅቆ እምቢ ሲሉት መጨረሻም ላይ ማለት ነው የኃይል እርምጃን ወስዶ እነሱ ሲያመልኳቸው የነበሩ የሐሰት አማልክቶችን ጣዖቶቻቸውን ሰባብሮ ካበቃ በኋላ እነሱ ግን በጽንፈኝነት እሱን እሳት ላይ በመወርወር ሊያቃጥሉት ሁሉ ሞክሮ አላህ ግን በቃሉ ፈጀዐልናሁም ልአኽሰሪን እንዳለው ከሳሪዎች አድርጓቸዋል። ፍላጎታቸው አልተሳካም። ከዚህ በኋላ በአላህ ትእዛዝ የነበረበትን ሀገር ኢራቅን ለቆ አላህ ወዳሳየው ምድር ወደ ሶሪያ እንዲጓዝ ትእዛዝ መጣለት ማለት ነው። ሻም ምን አለ? وقال إني ذاهب إلى ربي سيهدين፣ እኔ ጌታዬ ወዳዘዘኝ ቦታ እጓዛለሁ እርሱ ይመራኛልና አለ። ኢብራሂም ከባለቤቱ ጋር ሲሰደድ ምንም ልጅ አልነበረውም። ስለዚህም رب هب لي من الصالحين፣ ጌታዬ ሆይ ከደጋጎች የሆነን ልጅ ስጠኝ ብሎ ለመነ። ልጅን ስጠኝ ማለት የሚያመላክተው ልጅ እንዳልነበረው ነው ማለት ነው በዛ ሰዓት። ስለዚህም ወዲያው ብስራቱ መጣለት በግብፃዊቷ በሀጀር ዓለይሃ ሰላም አማካኝነት ፈበሸርናሁ ቢጉላሚን ሐሊም፣ ታጋሽ በሆነ ወጣትም ልጅ አበሰርነው ይላል። እዚህ ቦታ ላይ ልጅ የተባለው ማን ይሆናል ማለት ነው? ኢስማዒል ዓለይሂ ሰላም ይሆናል ማለት ነው። ምክንያቱም ከዱዓ ጋር የተገናኘ በመሆኑ ማለት ነው። ከዛም ፈለማ በለገ መዐሁ ሰዕይ፣ ይህ ልጅም ከእሱ ጋር ለስራ በደረሰ ጊዜ ይላል። እድሜው ጨምሮ ወደ 3 ዓመት አካባቢ ሙፈሲሮች እንደሚገልጹት እስማዒል ዓለይሂ ሰላም ለስራ በደረሰ ጊዜ ቃል አባት ኢብራሂም ይለዋል፣ ያ ቡነየ አንተ ልጄ ሆይ إني أرى في المنام أني أذبحك፣ በህልሜ አንተን የማርድ ሆኜ አያለሁ አለ። ኢብራሂም ልጁን እንዲያርድ ከአላህ ዘንድ ትእዛዝ ሲመጣለት በምን በኩል ነበር የመጣለት? በዋሕይ አማካኝነት ነው። رؤيا الأنبياء وحي من الله عز وجل። የነቢያት ህልም እንደኛ ቅዠት ሳይሆን ወይም እንደኛ ቀኑን ሙሉ ስናስብለትና ስንጨነቅለት የነበረውን ሌሊት ላይ እንደምንደግመው ሳይሆን ከአላህ ዘንድ የሚመጣ ዋሕይ ነው፣ ትእዛዝ ነው። አንተን የማርድ ሆኜ አያለሁ አለ። فانظر ተመልከት፣ ماذا ترى ምን ይታይሃል አለ። ኢብራሂም ዓለይሂ ሰላም ከዚህ አቋሙ ወደ ኋላ ለመመለስ የልጅን ፈቃደኝነት ወይም እምቢተኝነት ለመለየት ሳይሆን ልጁን ያለውን የኢማን ደረጃ ሊለካ ነው። ከአላህ ትእዛዝ ወደ ኋላ አይመለስም። የሚደንቀው የልጁ ምላሽ ነው። በዚህ ሰዓት قال يا أبت افعل ما تؤمر፣ አባቴ ሆይ ትእዛዙ ከአላህ ዘንድማ ከመጣ የታዘዝከውን አድርግ አለ። አላህ ያዘዘህን አድርግ፣ እኔም ለአላህ ትእዛዝ ستجدني إن شاء الله من الصابرين፣ አላህ ፍቃዱ ከሆነ ከታጋሾቹ ሆኜ ታገኘኛለህ አለ። ነገሮች ሁሉ የሚሆኑት በአላህ መሺአ ነው። ያለ አላህ ፍቃድ ምንም ነገር ሊሆን አይችልምና እኔም ለአላህ ፍቃድ ከሚታዘዙት ሆኜ በእሱ ፍቃድ ታገኘኛለህ አለ። ፈለማ አስለማ ሁለቱም ኢብራሂምና ልጁ እስማዒል ዓለይሂም ሰላም የአላህን ትእዛዝ በተቀበሉና ወተለሁ ሊልጀቢን በጎን ግንባሩ ባጋደመው ጊዜ የተከሰተው ነገር ተከሰተ ይላል። እዚህ ላይ ኢማሙ አልበገዊይ ረሒመሁላህ መዓሊሙ ተንዚል ፊ ተፍሲር ወተአዊል በሚለው የተፍሲር ኪታባቸው ላይ ቂሳውን ይናገራሉ። በጣም ስላጀበኝ ከሳቸው ኪታብ ላይ ኮፒ አድርጌ ያመጣሁትን አነብላችኋለሁ። فقال له ابنه الذي أراد ذبحه فقال له ابنه ልጁ እስማዒል ዓለይሂ ሰላም ለአባቱ አለው፣ الذي أراد ذبحه ሊያርደው ለፈለገው ለአባቱ ለኢብራሂም በጎን ግንባሩ ባጋደመው ጊዜ ማለት ነው። يا أبت አባቴ ሆይ اشدد رباطي እስሩን እኔ ላይ በጣም አጠንክረው አለ። እጄንም ሆነ እግሬን ማሰሩን በደንብ አድርገህ አጠንክረው፣ حتى لا أضطرب አለ። ወደ ኋላ ወደፊት እያልኩ እንዳልንፈራገጥ በደንብ አድርገህ እሰረኝ። واكفف عني ثيابك ልብስህንም ከኔ ላይ ገሸሽ አድርገው፣ ቋጠር አድርገው በራስህ ላይ፣ حتى لا ينتضح عليها من دمي شيئا ምናልባት ስታርደኝ ከደሙ አንተ ልብስ ላይ እንዳይፈናጠር ይለዋል። ልጅ እስማዒል አባቱን ኢብራሂምን ዓለይሂም ሰላም። واكفف عني ثيابك حتى لا ينتضح عليها من دمي شيئا فينقص أجري አለበዛ የአባቴን ልብስ በደም በመበከሌ አላህ ዘንድ የማገኘውን አጅር ይቀንስብኛልና አጅሬ እንዳይቀንስብኝ ልብስህን ሰብሰብ አድርግ። وتراه أمي فتحزن አንተ ልብስ ላይ ያለውን ደም ደግሞ እናቴ ካየችው ታዝናለች፣ ትተክዛለችና ልብስህን ሰብሰብ አድርገው። واشحذ شفرتك ቢላውን ደግሞ በደንብ አድርገህ ሳለው። وأسرع مر السكين على حلقي ጉሮሬ ላይ ደግሞ ቢላውን በፍጥነት አድርገህ እረደኝ አለው። ليكون أهون علي ለእኔም ቀለል ይልልኝ ዘንድ፣ فإن الموت شديد ሞት የሚባለው ነገር በጣም ብርቱ ነውና። وإذا أتيت أمي እናቴ ሀጀር ጋር ስትመለስ ደግሞ فاقرأ عليها السلام مني السلام عليكم በልልኝ፣ የኔን ሰላምታ ለሷ አቅርብልኝ። وإن رأيت أن ترد قميصي على أمي فافعل ከተመቸህም ፍቃደኛም ከሆንክ ይህንን የለበስኩትን ቀሚሴን ለእናቴ ልትመልስላትም ከፈለግ መልስላት አለው። فإنه عسى أن يكون أسلى لها عني. فقال له إبراهيم عليه السلام نعم العون أنت يا بني على أمر الله የአላህን ትእዛዝ ለመፈጸም ምንኛ የታደልክ አጋዥ ልጄ ነህ አለው። ففعل إبراهيم ما أمر به ابنه ልጁ እስማዒል ዓለይሂ ሰላም ያዘዘውን ነገር ከዛም ኢብራሂም አደረገ። ثم أقبل عليه فقبله وقد ربطه وهو يبكي ልጁን በደንብ አድርጎ አሰረ፣ እያለቀሰም ልጁን እስማዒልን ሳመው ማለት ነው። ከዛ በኋላ والابن أيضا يبكي ልጅ እስማዒልም ያለቅሳል። ثم إنه وضع السكين على حلقه ከዛም በጉሮሮ ላይ ያደረገና ቢላውን ልጁን ማረድ ጀመረ። فلم تحك السكين ቢላው ግን በፍጹም ማረድ አልቻለም። ሙፈሲሮች እንደሚገልጹት አንደኛው ራእይ ምንድን ነው? ኢብራሂም ልጁን እስማዒልን ሊያርደው ሲል ቢላው እየተገለበጠ አስቸገረው። በፍጹም ፈቃደኛ አልሆነለትም። በዚህ መሃል እያለ ነው የቁርአኑ አንቀጽ ይቀጥላል። ጌታ አላህ ምን አለው? وناديناه أن يا إبراهيم አንተ ኢብራሂም ወይ በማለት ጠራነው። ምን አለው? قد صدقت الرؤيا ህልምህን በእርግጥም አረጋግጠሃል፣ ፈጽነሃል። ከዚህ በኋላ ሌላ ነገር የለም። إنما الأعمال بالنية ነውና ንያህን አስተካክለህ ወስነሃል። ልጅህን እንዳረድክ ለትእዛዜ እንዳደርክ ተቆጥሮልሃል። إنا كذلك نجزي المحسنين እኔ ልክ እንደዚሁ መልካም ሰሪዎችን የምመነዳ ጌታ ነኝ። إن هذا لهو البلاء المبين ይህ ግልጽ የሆነ ታላቅ ፈተና ነው። وفديناه بذبح عظيم በታላቁም እርድ ተቤዠነዋል። በልጁ በኢስማዒል ቦታ ያ በግ ታላቁ የደለበው ጀነት ውስጥ ሲቀለብ የነበረው ቤዛ ሆኖ ቀረበ። ከፊል ሙፈሲሮች ይሄ በግ የትኛው ነው ለሚለው የሚናገሩት ምንድን ነው? ሐቢል ዓለይሂ ሰላም ያቀረበው መስዋዕት የነበረው በግ ነው ይላሉ። ሁለቱ የአደም ልጆች ለአላህ መስዋዕትን አቅርበው ሐቢል ከነበረው መንጎቹ የሰባ በግን አቅርቦ ነበር። አላህ የሐቢልን መስዋዕትነት ተቀብሎ የቃቢልን አልተቀበለውም። በወቅቱ ቃቢል በወንድሙ ላይ በምቀኝነት ተነሳስቶ ሐቢልን ገድሎታል። ያ በግ ነው ጀነት ውስጥ ሲቀለብ የነበረው እስካሁን። አሁን በምትኩ በኢስማኤል ቦታ ቤዛ ሆኖ ፊዳ ሆኖ ቀረበ ማለት ነው። ዛሬም ሙስሊሞች የውሙ ነህር የዒዱ 10ኛ ቀን ላይ ያንን በግ የሚያርዱት ዚክራ ነው፣ ማስታወሻ ነው፣ ወደ አላህም መቃረቢያ ነው ነው የሚባለው። ስለዚህም አላህ ነህራችንን ተቀባይነት ያለው ያደርግልን። ያው አጠር ባለመልኩ ታሪኩ ምን እንደሆነ ለመናገር ያክል ነው። ዒዳችንንም አላህ ይቀበለን። ስለዚህ ይህ ዒድ ዛሬ ብቻ ሳይሆን ነገ 11፣ 12ኛና 13ኛው ቀን ላይ أيام أكل وشرب ብለዋል ነቢያችን عليه الصلاة والسلام። የመብላት፣ የመጠጣት፣ የመደሰጫ ቀን ነው ብለዋል። እንበላለን፣ እንጠጣለን፣ በአላህ ፍቃድ እንደሰታለን። ነገር ግን ከእኛም ጎን ያሉ ሌሎች ይህንን እድል ያልተሳተፉትን ልናበላ ልናጠጣቸው ይገባል። የአላህን ሸሪዓ ባልተጋጨ መልኩ፣ ወንድና ሴት እክትላጥ በሌለው መልኩ የምንሰማቸውን ቁርአንና ምክሮችን፣ መልካም ጨዋታዎችን፣ ሙዚቃና ሌላ የሙዚቃ መሳሪያ ያለባቸውን ነገር ሳይኖር ከአላህ ጋር ሳንጣላ ዒዳችንን በሰላም እንድናሳልፍ አላህ ይወፍቀን። እንግዲህ ከወረድኩኝ አይቀር አንድ ሶስት ቀልዶችን ነግሬያችሁ እኔም ልውረድ። ያው ትወዳላችሁ ስለተባለ ነው። ነገሩን የምወዳለው ሳልነግራችሁ አትሳቁ እንጂ ገና አልተናገርኩም። በቃ ይቁም። እሺ፣ እሺ፣ የኔ ያው አረብኛ ነው። ምናልባት ወንድም አቡበክር ከፈቀደልኝ ነው የምቀጥለው። ታሪኩ ያው ዒዱል አድሓ በተመለከተ ይህን ይመስላል። ከአረበኛ ላይ ያገኘሁት ነው ለእናንተ ብዬ ያዘጋጀሁት። وقف حسود وبخيل بين يدي أحد الملوك። አንድ ምቀኛና ሌላው ስስታም የሆነ ሰው አንድ ንጉሥ ዘንድ ቆሙ ይላል። ስስታምና ምቀኛ። فقال لهما፣ ንጉሱም አለው ሁለቱን ምን ይላቸዋል? تمنيا مني ما تريدان፣ ከኔ የምትፈልጉትን ማንኛውም ነገር ተመኙ አላቸው። እሰጣለሁ። ነገር ግን አለ ሸርጡ፣ فإني سأعطي الثاني ضعف ما يطلبه الأول፣ ለሁለተኛው ግን የምሰጠው መጀመሪያ ቀድሞ የጠየቀኝ ሰው እጥፉን ነው አለ። ሁለተኛው ባለዕድል ነው ማለት ነው። አሁን አንደኛው ምቀኛ ነው፣ ሌላኛው ምንድን ነው? ስስታም ነው። የሁለቱን አደጋ እያስተዋላችሁ። فصار أحدهما يقول للآخر أنت أولا፣ መጀመሪያ ቅደም ቅደም መባባል ጀመሩ። ምክንያቱ ምንድን ነው? እጥፍ ለማግኘት ማለት ነው። ሁለተኛ በሚሆን ሰዓት ያ የሚሰጠውን አምሳያ፣ ለምሳሌ 1000 ዲርሃም ስጠኝ ካለ ይሄ ስንት ያገኛል? 2000። ስለዚህ አንተ ቅደም መባባል ጀመሩ ማለት ነው። ተመልከቱ። فتشاجرا طويلا፣ በጣም ተጨቃጨቁ ለረጅም ሰዓት። وكان كل منهما يخشى أن يتمنى أولا፣ ሁሉም መጀመሪያ ላይ መመኘትን ይፈራ ነበር። لئلا يصيب الآخر ضعف ما يصيبه፣ ሁለተኛው እጥፉን እንዳያገኝ ማለት ነው። ይሄ በስስታምነቱ፣ ያ በምቀኝነቱ። فقال الملك፣ ከዛ ንጉሱ ምን አለ? መስማማት ሲያቅታቸው إن لم تفعلا ما آمركما قطعت رأسيكما፣ እማዛችሁን ነገር አሁን ካልተገበራችሁ ራሳችሁን ነው የምቆርጠው፣ ስለዚህ ቶሎ በሉ ተመኙ ሲላቸው فقال الحسود፣ አላህ ይጠብቀን፣ أعوذ بالله። ምቀኛው ጀመረና ምን አለ? يا مولاي፣ ጌታዬ ሆይ አለ፣ اقلع إحدى عيني፣ እያከከኝ ነውና አንዱን አይኔን አውጣልኝ አጥፋው አለው። ሱብሓነላህ። ሁለተኛው ምን ሊሆን? ሁለቱም አይኑ እንዲጠፋ ማለት ነው፣ እውር እንዲሆን። አንደኛው የጠየቀውን በእጥፉ ነውና። ይሄ ምንድነው እንግዲህ ከዚህ ጀርባ የሚያስተምረን ምቀኝነት ምን ያህል ገዳይ በሽታ እንደሆነ፣ ራስን ብቻ ሳይሆን ሌላውንም ያጠፋል። ለዚህ ነው ሱረቱል ፈለቅ ላይ من شر حاسد إذا حسد፣ ምቀኛ በተመቀኘም ጊዜም በአላህ እጠበቃለሁ በል ይላል። አላህ ይጠብቀን። الحسد يأكل الحسنات አሉ ነቢያችን صلى الله عليه وسلم። ምቀኝነት ሐሰናትን መልካም ስራን ያጠፋል ብለዋል። አላህ ሰዎች በሰጣቸው ኒዕማ አልሐምዱሊላህ ብላችሁ አመስግናችሁ ያንኑ ጌታ ልትጠይቁ እንጂ ልትመቀኙ አይገባም። እህትሽ ቁርአን ሐፊዝ ብትሆን፣ በዳዕዋ የተዋጣላት ዳዒ ከሆነች ማሻ አላህ፣ አላህ ይጨምርላት፣ ያ ረቢ ለእኔም ረዝቀኝ አንተ አያልቅብህም ተብሎ ሊለመን እንጂ ለምን አገኘች ብለን ልናጠፋ ወይም ደግሞ ልንመቀኝ አይገባም ነው። ልቀጥል። ሁለተኛ ደግሞ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ነው የምንገባው። እሳቸውም እንግዲህ ተጫዋች መልእክተኛ ነበሩ፣ ሰለዋቱላሂ ወሰላሙሁ ዐለይሂ። ሶስት ናቸው እዚህ ጋር ያዘጋጀኋቸው። ዘይድ ብን አስለም ረዲየላሁ ዐንሁ ሲናገር ምን ይላል? إن امرأة يقال لها أم أيمن جاءت إلى النبي صلى الله عليه وسلم። ኡሙ አይመን ረዲየላሁ ዐንሃ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣች። فقالت አለች፣ إن زوجي يدعوك፣ ባለቤቴ እርሶን ይጠራዎታል አለች። ተመልከቱ፣ ባለቤቴ እርሶን ይፈልጎታል። قال እሳቸውም አሉ፣ ومن هو፣ ማነው ደግሞ ባለቤትሽ? أهو الذي بعينه بياض፣ ያ አይኑ ላይ ነጭ ነገር ያለበት ነው እንዲ አሏት። እሱ ነው ጥሪ የሚያደርግልኝ? قالت والله ما بعينه بياض፣ ኧረ አይኑ ላይ ምንም ነጭ የለም እሷም ማለት ነው። فقال እሳቸውም አሉ بلى በፍጹም ተሳስተሻል፣ إن بعينه بياضا አይቼዋለሁ፣ አይኑ ላይ ነጭ ነገር አለበት። فقالت لا والله ወላሂ የለበትም ባለቤቴ። ለባለቤቷ ጠበቃ ነበር የምትሆነው። فقال صلى الله عليه وسلم መጨረሻ ምን አሏት? ما من أحد إلا بعينه بياض፣ አንድም ሰው የለም አይኑ ላይ ነጭ ያለ ቢሆን እንጂ። ጥቁሩ የተከበበው በምንድን ነው? በነጭ አይደለም? እሷ አሁን ነጭ ሲባል የሆነ የምትፈልገው አይብ ነው። ሀሳቧ ሌላ ቦታ ሆኖ እያለ በፍጹም የለበትም አለች። ጥቁር የተከበበው በነጭ ነው። ስለዚህ እውነትን እየተናገሩ ሰዎችን ፈገግ ማስደረግ ማለት ነው። ሌላው ሁለተኛው ደግሞ ክስተቱ ምንድን ነው? የግመልን ልጅ በተመለከተ ነው። جاء رجل من الصحابة إلى رسول الله صلى الله عليه وسلم وطلب منه دابة يسافر عليها قائلا احملني። አንድ ሰው ነቢያችን صلى الله عليه وسلم ዘንድ መጣና በእንስሳዋ ላይ እሳቸው አግዘውት ሊወጣ ፈልጓል እና እባክዎት እዚች እንስሳ ላይ መውጣት ፈልጋለሁና እላይዋ ላይ እንድወጣ አግዙኝ አላቸው። فأراد النبي صلى الله عليه وسلم أن يمازح الرجل ويطيب خاطره። የአላህ መልእክተኛም እንደዚሁ ይህን ሰው ሊያጫውቱትና ውስጡን በፈገግታ ሊሞሉት ፈልገው فقال له إنا حاملوك على ولد الناقة፣ ግመሏ ላይማ አይደለም አንተን የምናወጣ በግመሏ ልጅ ላይ ነው እንጂ አሉ። በዚህ ሰዓት እሱም ተገረመና استغرب الرجل። ከዛም ሰውየው በጣም እንግዳ ሆነና ምንድነው ያለው? يا رسول الله عليه الصلاة والسلام فإنها لا تطيقني፣ ልጇማ አትችለኝም፣ ደካማ ነች፣ እንዴት አድርጌ ነው በእሷ ላይ የምጓዘው ሲል አጠገቡ የነበሩ ሰዎች ويحك አሉት፣ ዋ ጥፋትህ፣ وهل تلد الإبل إلا النوق አሉት። ያው አረበኛው እንዳለ ይሁንና ግመል የምትወልደው ግመልን እንጂ ሌላ ምንድን ነው? እሷን አንተ የፈለግከው የግመል ልጅ አይደለች እንዲ አሉት። ስለዚህ በግመሏ ልጅ ማለታቸው እሷኑ ራሷ ፈልገው እንጂ ሌላ እኮ አልነበረም በማለት ምላሽን ሰጥቶት ማለት ነው። ይሄ የሚያሳየን እንግዲህ አንዳንድ ጊዜ ማለት ነው ውሸት ያልተቀላቀለበት ትክክለኛ የሆነ ክስተትን ሰዎችን ፈገግ ሊያሰኝ በሚችል መልኩ መናገር እንደምንችል ነው። ሰውን ለማሳቅ ብሎ ግን ፈጽሞ የሌለ ፈጠራ ውሸትን የሚዋሽ ሰው ግን ነቢያችን ዓለይሂ ሰላቱ ወሰላም ወይሉን ለህ ወይሉን ለህ ብለው ሁለት ጊዜ አስጠንቅቀዋል። ወየውለት ወየውለት ብለዋል። ማን ነው ብለው ነው ሰሃባዎች ሲጠይቁ የዛኔ ያ ሰዎችን ሊያስቅ ብሎ ውሸትን የሚዋሽ ሰው አሉ። ትክክለኛ የሆኑ ክስተት ያላቸውን ነገሮች ሰዎችን ግን በሌላ መልክ ማለት ነው ያንኑ ይዘቱን ሳይለቅ ፈገግ ማስደረግ ይቻላል። ምክንያቱም التبسم في وجه أخيك صدقة፣ አንድ ወንድም በወንድሙ እህት በእህቷ ፊት ፈገግ ማለታቸው ሰደቃ ነው። በሰዎች ውስጥም እንደዚሁ በወንድምህ ላይ ደስታን መክተት ሰደቃ ነው ብለዋልና ማለት ነው። ኢንሻአላህ ተመልሼ በሌላ ፕሮግራም እመጣለሁ። ሁላችሁም በጥሞና ስላዳመጣችሁኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አረ ያንሳል ለኡስታዝ አቡ ሀይደር። ኡስታዝ አቡ።